እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ጌታቸው ረዳ ከዚህ በኋላ አንታገስም፣ እርምጃ ውሰዱ ሲሉ ትዕዛዝ ሰጡ። ጌታቸው ረዳ በተለምዶ TDF ተብሎ ለሚጠራው የትግራይ የጸጥታ ኃይል እርምጃ እንዲወሰድም ትዕዛዝ መስጠታቸው እያነጋገረ ነው። ጌታቸው ረዳ በዛሬው ዕለት በጻፉት ደብዳቤ ላይም በትግራይ እየተደረገ ያለው ህገወጥ እንቅስቃሴ ከኔ እውቅና ውጪ ነው ሲሉም ተደምጧል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅቱንና ህዝቡን አደጋ ላይ ይጥለዋል፣ ግልጽ ነው ሲሉም ተደምጠዋል። ዝርዝሩ ተጠናክሯል። የኢትዮጵያ መንግስት ከሶማሊያው አቻ ጋር በድጋሜ ድርድር ሊያደርግ ነው። ሶማሊያና ኢትዮጵያ በወደብ ስምምነት ዙሪያ በቀጣይ ሳምንት ድርድር ሊቀጥሉ እንደሚችል ቱርክ ይፋ አድርጋለች። ይሁንና ግን አሁንም ሶማሊያ ከጸብ አጫሪ ንግግሮቿ አሁንም አልታቀበችም። ከዚህ በተጨማሪም ጸረ ኢትዮጵያ ኃይሎችን በማሰባሰብ ረገድ ሞቃዲሾ በርካታ ስራዎችን እየሰራች ነው የሚሉ ትችቶች በርክተዋል። እንመለስበታለን። የብልጽግናው መንግስት ባለፈው ሳምንት የወሰነው የኢኮኖሚ ማሻሻያ አሁንም ሌላ መዘዝ ይዞ መጥቷል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን የዋጋ ንረቱ ሰራተኛውን አልፎት ሄዷል፣ ለዚህም የደሞዝ ማሻሻያው አይዘግይ ሲል የኢትዮጵያን መንግስት ጠይቋል። ከዚህ በተጨማሪም አዲስ አበባን ጨምሮ በተለያዩ የኢትዮጵያ ክልሎች የዋጋ ንረቱ እያየለ መጥቷል። ዝርዝሩን ይዘናል። ዘለንስኪ የዩክሬን ወታደሮች እንዴት ማስደንገጥ እንዳለባቸው ያውቃሉ ማለታቸው ፑቲንን አስቆጣ። ቮሎዶሚር ዘለንስኪ የዩክሬን ጦር በድንገት ውጤት የማምጣት አቅሙን በትላንትናው ዕለት አድንቀዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ከዚህ በኋላ አንታገስም፣ እርምጃ ውሰዱ ሲሉ ጌታቸው ረዳ ትዕዛዝ ሰጡ። ጌታቸው ረዳ በተለምዶ TDF ተብሎ ለሚጠራውና በአሁኑ ወቅት የትግራይ ጸጥታ ኃይል የሚል ስያሜ የያዘውን ሰራዊታቸውን እርምጃ እንዲወስድ ትዕዛዝ ሰጡ። ይህ በእንዲህ እንዳለ በህወሓት ቤት ያለው ክፍፍል ወደ እርስ በርስ መታኮስ እንዳያመራ ብዙዎች ስጋታቸውን እየተናገሩ ነው የሚገኘው። በዛሬው ዕለት ጌታቸው ረዳ ይፋ ያደረጉት ደብዳቤም እያነጋገረ ነው የሚገኘው። ጌታቸው ረዳ በትላንትናው ዕለት ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር ደብዳቤ ጽፏል። ጌታቸው በጻፉት ደብዳቤ ላይ ጉባኤውን ተችተውታል። ጉባኤውን ለማድረግ ዝግጅት እየተደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልተደረሰበት ሁኔታ ነው ብለዋል። እንደሚታወሰው ከሳምንታት ቀደም ብሎ ጠቅላይ ሚኒስትር አብይ አህመድ ህወሓት ጉባኤውን የሚያደርግ ከሆነ ምናልባትም እንዳለፉት ዓመታት ወደ ሌላ ግጭት ልናመራ እንችላለን ሲሉ ማስጠንቀቃቸው አይዘነጋም። ይሁንና ግን ከጠቅላይ ሚኒስትሩ ማስጠንቀቂያ በኋላ በህወሓት ቤት ያለው መከፋፈል እየተባባሰ መጥቷል። አቶ ጌታቸው ግን አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከእኔ እውቅና ውጭ ነው ባይ ናቸው። የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ ነው በደብዳቤያቸው ላይ ያሰፈሩት። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የሚጠሩት ጌታቸው ረዳ ይህንን እያዘጋጀ ያለው አካል የድርጅቱን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲውን በማያዋጣው መንገድ ነው እያንቀሳቀሰ ያለው ሲሉ ከሰውታል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅቱንና ህዝቡን አደጋ ላይ እንደሚጥለው ግልጽም ነው በማለትም አስጠንቅቀዋል። ህወሓት የሰሜን ኢትዮጵያው ጦርነት መነሳቱን ተከትሎ የተሰረዘበት እውቅናው እንዲመለስለት ለምርጫ ቦርድ ያቀረበው ጥያቄን በተመለከተ አቶ ጌታቸው በደብዳቤው ላይ ጠቅሰዋል። ፓርቲው ይህን ጥያቄውን ያቀረበው ከ2 ሳምንት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር። ፓርቲው በይፋዊ የፌስቡክ ገጹ ላይ የለጠፈው ደብዳቤ ቦርዱ የድርጅቱን ህጋዊ ሰውነት ወደነበረበት እንዲመልስ መጠየቁን የሚያሳይ ነው። የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ለቢቢሲም ህወሓት የተሰረዘው ህጋዊ እውቅናው እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ገልጸው ነበር። አቶ ጌታቸው በጻፉት ደብዳቤ ላይ ግን በአዲሱ አዋጅ መሰረት ማዕከላዊ ኮሚቴ ያልፈረመበትን የተጭበረበረ ሰነድ ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብቷል ሲሉ ከሰውታል። ጌታቸው አዲሱ አዋጅ በማለት የጠቀሱት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተደረገ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበትን አካሄድ በዝርዝር ያስቀመጠ ነው። የክልሉ ጊዜያዊ አስተዳደር ፕሬዚዳንት ይሄ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስና የትግራይ ሕዝብን ትግል ከንቱ ለማድረግ የተደረገ እንቅስቃሴ ሲሉ ለምርጫ ቦርድ ደብዳቤ ተጽፏል ያሉትን ደብዳቤ ተቃውመዋል። እውቅና ለማግኘት ብሔራዊ የምርጫ ቦርድ የገባው ጥያቄም ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን የማይወክልና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ እንደማልቀበለው አሳውቃለሁ ብለዋል። አቶ ጌታቸው ህጋዊ ያልሆነ ያሉትን ይህንን እንቅስቃሴ አለመቀበል ብቻ ሳይሆን እንደሚታገሉትም ነው የገለጹት። የኢትዮጵያ መንግስት ከሶማሊያ ጋር ዳግም ለድርድር ሊቀመጥ ነው። ሶማሊያና ኢትዮጵያ በወደብ ስምምነት ዙሪያ በቀጣይ ሳምንት ለድርድር ሊቀመጡ ይችላሉ ስትል ቱርክ ይፋ አድርጋለች። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስቴሮች በሚቀጥለው ሳምንት ቱርክ አንካራ ተገናኝተው ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የወደብ ስምምነት ዙሪያ እንደሚመክሩ የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን ገልጸዋል። ሚኒስቴሩ በቅርቡ ወደ አዲስ አበባ አምርተው ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩ ሲሆን በጉዳዩ ላይ በዝርዝር መምከራቸውን በኢስታንቡል በሰጡት መግለጫ ገልጸዋል። የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን በመግለጫቸው ኢትዮጵያ ለሶማሊያ የግዛት አንድነትና የፖለቲካ ሉዓላዊነት እውቅና እስከሰጠች ድረስ በሶማሊያና በኢትዮጵያ መካከል ያለው ውጥረት ይቋጫል ማለታቸውን ሮይተርስ ዘግቦታል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ተከትሎ ሶማሊያ ሉዓላዊነቴን ይጣረሳል በሚል ከኢትዮጵያ ጋር ያላት ግንኙነት እየሻከረ መጥቷል። ሞቃዲሾ በወቅቱ ስምምነቱን ህገወጥ በማለት በሶማሊያ የኢትዮጵያን አምባሳደር ከሀገሯ ያባረረች ሲሆን በቀጠናውም አማጽያንን ሲዋጉ የቆዩትን የኢትዮጵያ ሰራዊት አባላትን እንደምታስወጣ ስትዝት ነበር የከረመችው። የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስቴሮች ባለፈው ወር በአንካራ የተወያዩ ሲሆን ሌላ ዙር ድርድር ለማድረግ መስማማታቸው የሚዘነጋ አይደለም። በቀጣይ ሳምንት በቱርክ አንካራ ይደረጋል የተባለው የሁለቱ ሀገራት ድርድርም የመጀመሪያው ዙር ድርድር ተቀጥላ እንደሆነ የሮይተርስ መረጃ ያመላክታል። መንግስት ባለፈው ሳምንት የወሰነው ውሳኔ መዘዝ አምጥቷል። የኑሮ ውድነቱ ጣራ እየነካ ነው። ይህንኑ ተከትሎ ኢሰማኮ የዋጋ ንረቱ ሰራተኛውን አልፎት ሄዷል የሚል መግለጫን ሰጥቷል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ስለ ሰራተኞች የደሞዝ ጭማሬ መንግስት የደሞዝ ጭማሬ አደርጋለሁ ቢልም ገበያው በዚሁ ከቀጠለ ሰራተኛው ከአቅሙ በላይ ሊሆንበት ይችላል ብሏል። የኮሚሽኑ ምክትል ፕሬዚዳንት አያሌው አህመድ የማክሮ ኢኮኖሚ ማሻሻያው በታወጀ በማግስቱ ስለሆነ ለመንግስት ሰራተኞች ይደረጋል የተባለው የደሞዝ ማሻሻያ ሊዘገይ አይገባም ብለዋል። የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ላይ ከፍተኛ ዋጋ ጭማሪ እየታየ መሆኑን ያወሱት ምክትል ፕሬዚዳንቱ ይህ በዚሁ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የለውም ብለዋል። የገበያው ዋጋ ቁጥጥር በሌለበትና በተለመደው አይነት መልኩ ከተገቢው በላይ ጭማሪ የሚያሳይ ከሆነ ይጨመራል በተባለው ደሞዝ መቋቋም የማይቻልበት ሁኔታ ሊፈጠር ይችላል ሲሉም ስጋታቸውን ገልጸዋል። ምክትል ፕሬዚዳንቱ ከቲክቫ ጋር በነበራቸው ቆይታ የነጋዴው ማህበረሰብም መንግስት የሚያወጣውን መመሪያ ተከትሎ የማይጎዱበትን ጭማሬ ካልሆነ በስተቀር በዘፈቀደ ምርቶች እየተደበቁ ሰራተኛው አላስፈላጊ ወጪ የሚደረግ ከሆነ አሁንም መልሶ ከችግር የሚወጣበት ሁኔታ አይኖርም ሲሉ ተደምጠዋል። በመጨረሻ የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ የዩክሬን ወታደሮች እንዴት ማስደንገጥ እንዳለባቸው ያውቃሉ ማለታቸውን ተከትሎ ንግግራቸው እያነጋገረ ነው። ፕሬዝዳንቱ የዩክሬን ጦር በድንገት ውጤት የማምጣት አቅሙን ማድነቃቸውም ተሰምቷል። ፕሬዝዳንቱ ኪየቭ ድንበር አቋራጭ የሆነ ጥቃት ፈጽማለች ስለሚለው የራሽያ ክስ ግን ምንም አላሉም። ራሽያ የዩክሬን ጦር ከባለፈው ማክሰኞ ጀምሮ ድንበር አቋርጦ ኩርስክ የተባለችውን ግዛቷን ወሮ ጥቃት እያደረሰ መሆኑን ብትገልጽም ዩክሬን ግን ዝምታን መርጣለች። የዩክሬን ጦር እንዴት ማስደንገጥ እንደሚችል ሁሉም ያውቃል፣ እንዴት ውጤት ማምጣት እንዳለበትም ያውቃል ብለዋል ዘለንስኪ። ዘለንስኪ ወታደሮቻችን ከፍተኛ ኃይል ያለውን የወረራ ኃይል መመከት ብቻ ሳይሆን ዩክሬንን ለመጠበቅ አስፈላጊ እርምጃዎችን መውሰድ እንደሚችል በጦር ሜዳ ታይቷል ብለዋል። የራሽያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦር ወደ ደቡብ ምዕራብ ራሽያ ዘልቆ መግባቱንና ይህም ከባድ ጸብ አጫሪ ድርጊት እንደሆነ ገልጸው ነበር። ዩክሬን አድርሰዋለች የተባለው ጥቃት ኩርስክ በተባለችው የራሽያ ግዛት የአስቸኳይ አዋጅ እንዲታወጅም አስገድዷል። የዩክሬን ወታደሮች ወደ ግዛቷ የገቡት ከ1000 በላይ እግረኛ ሰራዊትና በርካታ ወታደራዊ ተሽከርካሪዎችን ይዘው እንደነበር ነው መረጃዎች ያመላከቱት። የራሽያ ጦር ከ100 በላይ ወታደሮች መግደሉንና ሌሎች 200 የሚሆኑ ማቁሰሉንም በትላንትናው ዕለት ይፋ አድርጓል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።